የጠፋው ከዋክብት የኔው አካሉ ሕይወትና ሥራዎች። 12 ሆኜ ተፈጥሬ ብቻዬን ቀረሁ። የኔን ዜማ ያልቦጠቦጠ የለም ይላል። ክፉና ደጉን ሳይለይ ገና በልጅነት የጥበብ ዛር ይሉት ነገር ሳይታወቀው ሰፈረበት። ልተወህ ብለው አይተውት ነገር ሕመም ነው። እንደ ነተበ ጨርቅ አሽቀንጥረው አይጥሉት ከነፍስያ ጋር ተዋዳለች። ውሎና ዳሩ እህ ብቻ ሆነም። እህህን ለፈረስ ያስተማርኩ እኔው ነኝ፣ እሱም ሳሩን ሲያጣ እኔም ሲቸግረኝ እንዲሉ ገና በጋሜው አፉ ላይ እንደ ጣፋጭ ከረሜላ አልጠፋ ቢለው በሄደበት ሥራው እንጉርጉሮ ሆነም። የግጥምና ዜማ ሊቁ የኔው አካሉ። የኔው አካሉ ሲፈጥረው አብዝቶ ዝምተኛ ነው። ልናገር ካለም የሚናገረው በግጥምና ዜማው ነው። ከሥራ ውጭ ብዙ ቦታ ከሰዎች ጋር አይታይም። ብቸኛ ቢጤ ነው ማለት ይቀላል። የኔው አካሉ በ1960ዎቹ በቀድሞ አጠራር በጎጃም ጠቅላይ ግዛት በአገው ምድር አውራጃ ዳንግላ ተወልዶ አደገም። የልጅነቱ ጊዜ ኪነት ላብዮት የሚባልበት ጊዜ በመሆኑ ወደ ኪነት ቡድኖች መጠጋቱም አልቀረም። ከዛ በፊት ግን በቅባት ቆርቆሮ ክራር እየሠራ ይሞካክር ነበረ። በትምህርት ቤት ወንበር ላይ እያስወጡ ያዘፍኑትም ነበረ። ኋላም በዘፈንና በውዝዋዜ ወደ ኪነት ቡድኑ ተቀላቀለም። በጊዜው ታዋቂ የነበረው የግሽ አባይ ኪነት ቡድን አባል በመሆን ለመጀመሪያ ጊዜ የመጀመሪያው ጥፋት ሆነለት። ፍላጎቱና ምኞቱ አዲስ አበባ መጥቶ የፖሊስ ኪነት አባል መሆን ነበረ። ከነ ሂሩት በቀለ ጋር መቀላቀል ያልም ነበርና ሞከረም፣ ተሳካለትም። ይህ በሙዚቃ አንድ እርምጃ ከፍ እንዲል ክህሎቱን በሳይንስ ሊደግፈው የያሬድ ሙዚቃ ትምህርት ቤት እንዲማር ምክንያት ሆነው። ብዙም ሳይቆይ ደብረ ማርቆስ ላይ የፖሊስ ኪነት በመቋቋሙ ከአዲስ አበባ ወደ ደብረ ማርቆስ ከተማ ተመለሰ። እዛም ለበርካታ ዓመታት ግጥምና ዜማ በመስራት ክህሎቱን አጎለበተ። ከፖሊስ ቤት እያለ የማይረሳው ለሂሩት በቀለ የሰጣት እስቲ ሐኪም ጥሩ እባካችሁ ሕመሜን ልረዳው የሚለው ዜማ ነው። ዝነኛው ዘፈኗን በመቀመር አሃዱ እንዳለ ያስታውሳል። ከዚያማ ስፍር ቁጥር የሌላቸው ግጥምና ዜማውን ማዝነብ ጀመረ። በሂሩት በቀለ አሃዱ ያለው በእነ አክሊሉ ስዩም ደገመው። ጠይም አሳ መሳይ የውብ ዳሩ ፊቷ፣ ጎንደር ደንቢያ መስኩ ጣና ዳር ነው ቤቷ ከሚለው አልበም አብዛኞቹ የኔው አካሉ ሥራዎች ናቸው። አንድ ሁለት እያለም የድምፃዊነቱን ሥራ እርግፍ አድርጎ ትቶ ግጥምና ዜማው ላይ ትኩረቱን አደረገ። ከእህቱ ጋራም አንድ ካሴት መስራቱ ይታወቃል። ግና ብዙም አልተሰማም፣ አልተደመጠም፣ አይታወቅም። 12 ሆነው ተፈጥረው ለታምር በሕይወት የቆየው እሱ ብቻ መሆኑን ሲናገር በውስጡ ሐዘን ይነግሳል። በጊዜው አዲስ አበባ መጥቶ በነበረበት ወቅት ዝናውን የሰማና አዳዲስ ሰዎችን በማምጣት ዕድል የሚሰጠው የሶል ኮኮ ሙዚቃ ቤት ባለቤት ሳህለ ብርሃኔ ዕድሉን ሰጠው። ለኬኔዲ መንገሻ ግጥምና ዜማ ስራልኝ ብሎት ለሥራ ተቀመጠ። የኔው አካሉ ብዙም ማውራት የማይወደው ዝምተኛው ዜመኛ ሐዘኑን የሚገልጽበት ከብዙ እህትና ወንድም ተፈጥሮ ብቻውን ያስቀረውን ሰቀቀን ለመተንፈስ ዕድል አገኘ። አንድ ነኝ አካል ዘመድ የለኝ ትከሻም የሆነኝ አለሁህ የሚለኝ የሚለውን የኬኔዲ መንገሻን ዘፈን የራሱን የታመቀ የብቸኝነት ትብታብ ፈቶ የለቀቀበት ዘፈኑ ነው። ይህም በጊዜው የእሱ ሕመም ብዙዎቻችን እንደ ጉንፋን ተጋብቶብን የነበረ ነው። አልጸናው ሆዴም አይፈቅድልኝ ፍቅሬም ተለየችኝ ሁለት ያጣሁ ሆንኩኝ እያለ ይቀጥላል። አሁን ድረስ ለኬኔዲ ሰርቷቸው ኬኔዲ ሕይወቱ በማለፉ እጁ ላይ አምስት ስራዎች እንዳሉትም ይናገራል። በተለይ ያን ጊዜ ከጎጃም የመጣበት በመሆኑም የሀገሩ የዳንግላ ናፍቆት ቀላል አልነበረም። ናፍቆቱንም ለመወጣት ይመስላል ለኬኔዲ መጀመሪያ ከሰራው ዘፈን ላይ አካል ደሜ የሚለው ስራ ላይ ከጎጃም ጉብል መውደድ የያዘው የአባይ አቀበት ቁልቁለቱ ነው፣ ንብረት ባይኖረኝ እኔ ደሃሺ ልምጣ ዳንግላ ልኖር ደጅሺ እያለ ይማጸናል። በተለይ ለመጀመሪያ ጊዜ ግጥምና ዜማ የሰጣቸው ድምፃውያን ውለታውን አይረሱም። ኬኔዲን ጨምሮ ጌቴ አንለይ፣ አሸብር በላይ፣ ካሳሁን ሶራ፣ አክሊሉ ስዩም፣ ተፈራ ነጋሽ፣ አረጋኸኝ ወራሽ፣ ታደሰ አለሙ፣ ማናልቦሽ ዲቦ፣ አስናቀ ገብረየስ እያልን ብንዘረዝር ለሌላው ጊዜ አይተርፈንምና እንለፈው። እነኚህ በመጀመሪያ ስራቸው እሱ የሰራላቸውና ከህዝብ ጋር የተዋወቁበት ነው። ሙና የሚለውን ዜማ በቅድሚያ ላረጋኸኝ ይሰጠዋል። ከሰጠው በኋላ የኔው አካሉ ቅድሚያ ቀብድ ፈለገና ጠየቀ። አረጋኸኝ ሰጠም። ነገር ግን በቂ አልነበረምና ገንዘቡን መልሶት ሄደ። ሄዶም አልቀረም። የኔው አካሉ ዜማውን ትንሽ ፈጠን አድርጎ እንደገና ለአስናቀ ገብረየስ በመስጠት አስናቀ ዘፈነው። አረጋኸኝም በሰራው ላይ አካቶ ሰራ። ሁለቱም መዝፈናቸው ከሁለቱ አንደኛው ሰርቆ የዘፈነ የመሰላቸውም ሰዎች አልጠፉም ነበረ። ያስታውሳል ይህን። የእሱን ስራዎች የተቋደሱት ደግሞ ፍቅር አዲስ ነቃ ጥበብ፣ ፋሲል ደሞዝ፣ ደረጀ ደገፋው፣ ሰርጎ ዓለም ተገኝ፣ ወሸንፍር አርጋው፣ መሐመድ ሲርጋጋ፣ ሐመልማል አባተ፣ አወጣሽ ገነቱ፣ መሰሉ ፋንታሁን፣ ዳምጠው፣ ሻምበል በላይነህ፣ ግዛቸው ተሾመ፣ ተሾመ ወልዴ፣ በእውቀቱ ሰውመሆን፣ ዚነት ሞሀባ ትዝ ያሉን ናቸው። ግን አንድ ነገር ይቆጨዋል፣ ሙሉ ቀን መለሰ ጋር ባለመስራቱ። ሙሉ ቀን እኔን የመሸከም አቅም ነበረው እያለም ይቆጫል። ወደ 2000 በላይ የሚሆኑ ግጥምና ዜማ ስራዎች ያሉት ቢሆንም ገና መች ተነካና ይላል። ነገር ግን ነገሮች አልተመቻቹም፣ ያሰበው አልተሳካም። ኑሮ እጅግ ፈትኖታል። ግለሰብ ቤት በማይመች ሁኔታ ይኖር ነበረ። በጌቴ አንለይና ባሸብር በላይ ውትወታ የጉለሌ ክፍለ ከተማ ቤት ሰጥቶት ለጊዜው የመኖሪያ ቤት ችግሩ ተቀርፏል። በደርግ ዘመን ማንኛውም ድምፃዊ ካሴት ሲሰራ አንድ የአገር ዘፈን ግዴታ በተጣለበት ጊዜ የኔው አካሉ የሰራው ስንሰማው ዓይናችንን እምባ የሚሞላው ማን እንደ እናት ማን እንደ አገር የሚለው ግጥምና ዜማው ማንሳት ተገቢ ነው። በተለይ ፀሐዬ ዮሐንስ በልኩ የተሰራ ድንቅ የጥበብ ሥራ እንደሆነ ብዙዎች ይስማሙበታል። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር። ደህና ሆይ ልበልሽ በእምባ እየታጠብኩኝ የሚለው ዘፈን በጓደኛው ሞት ምክንያት እንደተሰራም ይናገራል። የኔው አካሉ ፈላጊ እንዳጣ ፈላጊ እንደሌለው የት እንዳለ አይታወቅም። አዲስ አበባ ውስጥ በጉለሌ ክፍለ ከተማ በአንድ ወረዳ አነስተኛ ቤት ውስጥ ይኖራል። ዜማና ግጥም የሚያሰራ ሰው ወደ እሱ መሄድም የለም። ኮከቡ ጠፍቷል። የግጥምና ዜማ ሥራ እጆቹ ላይ ይዞ ፈላጊ እንዴት ያጣል? የቀደምት ድምፃውያንስ ውለታቸውን ቆጥረው ግጥምና ዜማ ለማሰራት ወደ ቤቱ ጎራ ማለትስ እንዴት ተሳናቸው? የጥበብ ዛር ላዩ ላይ እንዳለ የሚያስታውቀው የኔው አካሉ ግጥምና ዜማ አሁንም አለኝ ይላል። ኑ በማለትም ይጋብዛል። አብረን እንስራ ይላል። ከግጥምና ዜማ ውጭ ሌላ ሕይወት የለውም። የኔው አካሉ ይህን ይመስል ነበር። ክቡራትና ክቡራን፣ በሳምንት አንዳንዴ እንዲህ አይነት ታሪኮችን ወደ እናንተ ለማቅረብ ተሰናድቻለሁ። ከወደዳችሁት like እያደረጋችሁ አበረታቱኝ። ካልወደዳችሁት ደግሞ እንዲሁ እለፉት። ጤና ይስጥልኝ። ወንድማችሁ ካፊያው ዘመር ነበርኩ።